ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? ተወዳጁ የዜና ሾው ዜና ኢትዮጵያ 7 ሰዓት ነው። በአጀንዳ ዘገባውና በልዩ ልዩ ወቅታዊ ዘገባዎቹ ተመልሷል።
እንዳልናችሁ ቀደም ሲል በርካታ ጉዳዮችን ይዘናል። በምዕራፍ 2 እስከ 8 ሰዓት ድረስ አብረናችሁ እንዘልቃለን። እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ አብረናችሁ ነን። አበይት ጉዳዮቻችንን እናስታውሳችሁ።
በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት ስለመፍጠራቸው በዛሬው ዕለት ይፋ አደረጉ።
ምሁራን ሀገራዊ ችግሮችን በዘላቂነት ለመፍታት የላቀ ድርሻ ሊወጡ ይገባል ተባለ። የሀገራዊ ምክክር ኮሚሽን የምሁራን ሚና ላይ ያተኮረ ምክክር መድረክ በባህር ዳር ከተማ እያካሄደ ነው።
አዲስ አበባ እንደ ሀገር የመንግስት ፕሮጀክቶችን የመፈጸም አቅም ማደግ አንዷ ማሳያ መሆኗን ምክትል ከንቲባ ጃንጥራር አባይ ገለጹ።
ወደ ውጭ ጉዳያችን ስንሻገር የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬን መሪዎች እንዲገናኙ ግፊት ማድረጋቸውን ቀጥሏል ተብሏል።
የአፍሪካ ሀገራት ዋንጫ የምድብ የመጨረሻ ጨዋታዎች ሲደረጉ የምስራቅ አፍሪካ ሀገራት ምድቦቻቸውን በበላይነት አጠናቀዋል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው።
በዜና ኢትዮጵያችን ከዚህ ከስቱዲዮ ከያዝናቸው ጉዳዮች በተጨማሪ ከተለያዩ የሀገሪቱ አካባቢዎች እንዲሁም ከዓለም አቀፍ መድረክም ጭምር ማለት ነው ከውጭ ሀገራት በቀጥታ መስመሮቻችን ላይ ሪፖርተሮቻችንን በምናነሳው የአጀንዳ ጉዳይ ደግሞ እንግዳችን እንደዚሁ ማብራሪያ የሚሰጡንን እናስተዋውቃችሁ። ከሳምሶን እንጀምር። ሳምሶን በቀጥታ መስመራችን ላይ ይታየኛል። ሳምሶን በላይ በኢትዮጵያ በክልል ደረጃ የሚንቀሳቀሱ 11 የተፎካካሪ ፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸውን በዛሬው ዕለት አስተዋውቀዋል። ለፖለቲካው ሂደት ምን አንድምታ አለው? በስፋት የሚዳስስ ይሆናል።
ምሁራን ሀገራዊ ችግሮችን በሚያግባባ ሁናቴ በዘላቂነት መፍታት እንዲቻል የላቀ ድርሻ ሊወጡ ይገባል ተብሏል። የሀገራዊ ምክክር ኮሚሽን ከምሁራን ጋር ውይይት እያደረገ ይገኛል። ራሄል ፍሬው ከባህር ዳር አለች። በቀጥታ መስመራችን ከደቂቃዎች በኋላ ሀሳቧን የምታጋራን ይሆናል።
ወደ ፓኪስታን ኢስላማባድ እናምራ። ባልደረባችን ሰይድ አለሙን አግኝተነዋል። ፓኪስታን ከወራት በፊት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና እንድትቀጥል ኢትዮጵያ ላደረገችው ድጋፍ ምስጋና አቅርባለች። የአረንጓዴ ተልእኮ በፓኪስታን ኢስላማባድ እየተደረገ ነው የሚገኘው። ሰይድ አለሙን አግኝተነው ተጨማሪ የሆነ መረጃዎች እንዳስሳለን።
የቀይ መስቀል ማህበር ለክልሎቹ ልዩ ልዩ የቁሳቁስ ድጋፍ አድርጓል። በአይነት የተደረጉ ድጋፎችና ልገሳዎች በአጠቃላይ በክልሉ ያለውን እንቅስቃሴ ከማህበሩ መጠናከር ጋር እንደምን ይገለጻል? ሳራ ሳህለ ስላሴ ትጠብቀናለች።
ወደ ወላይታ ዞን እናምራ። አሳዛኝ የሆነ ክስተት ተከስቷል። በወላይታ ዞን ኪንዶ ኮይሻ ወረዳ የመሬት መንሸራተት ተከስቶ ንብረትም እንዲሁም የሰው ሕይወት ጠፍቷል። ባልደረባችን ተመስገን ተስፋዬ እዛ ያለው ሁኔታ ምን ይመስላል? በቀጥታ መስመራችን ወደ ኋላ ላይ አግኝተን ተጨማሪ የሆነ መረጃ የሚሰጠን ነው የሚሆነው።
ኢትዮጵያ ከ2011 ዓ.ም ወዲህ የተለያዩ ሜጋ ፕሮጀክቶች ግንባታ በራስ አቅም ተግባራዊ በማድረግ በፍጥነት ማሳካት ችላለች። እነኚህ ጉዳዮች ከፕሮጀክት አፈጻጸም አኳያ እንደምን ይገመገማሉ? ምንተስኖት ይልማም አለ። ከደቂቃዎች በኋላ መረጃዎችን እያጋራን ቆይታ የሚያደርግ ይሆናል።
ከአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል ነው እሱን የምናገኘው። የፕሮጀክት አፈጻጸምን በተመለከተ የአጀንዳ ጉዳያችን ላይ ነው ትኩረት አድርገናል ዛሬ። ሞላ አለማየሁም እንደዚሁ የመንግስት የፕሮጀክቶች አፈጻጸምን የሚያሳየውና በወንዞች ልማት ዳርቻ አካል የሆነው ላይ የሚገባና እዛ ላይ ትኩረት አድርጎ የሚሰጠን ይሆናል። በዚህ ጉዳይ ደግሞ ከወላይታ ሶዶ ዩኒቨርሲቲ የሲቪል ምህንድስና ትምህርት ክፍል ኃላፊ የሆኑትን በረከት ነጻነትን ከወላይታ ስቱዲዮ በቀጥታ መስመራችን ላይ ጋብዘናቸዋል። የፕሮጀክት የመፈጸም አቅም እንዴት ይገመገማል? በስፋት ወደኋላ ላይ ማብራሪያ የሚሰጡን ይሆናል። አብራችሁን ዝለቁ።
አብራችሁን ቆዩ የተወደዳችሁ። ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውና የመደመር መንግስት የተሰኘው አዲስ መጽሐፍ በተመለከተ ያደረጉት ልዩ ቃለ ምልልስ ዛሬ ነሐሴ 14 ቀን 2017 በኢቢሲ በሁሉም ቻናሎችና በዶት ስትሪም የማህበራዊ ትስስር ገጾቹ ከምሽቱ 2 ሰዓት ከ30 ጀምሮ የሚያቀርብ ይሆናል። ጠብቁን፣ እንድትከታተሉትም ከወዲሁ ለመጠቆም ያክል ነው።
በምንድን ነው የሚለየው? ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
ዜና ኢትዮጵያችን በቀጥታ የሚያመራው በተጨማሪ የሆኑ ማብራሪያዎችን ሪፖርተሮቻችን ወደሚሰጡበት ርዕሰ ጉዳይ ይሆናል። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸውን በዛሬው ዕለት አስታውቀዋል። ጥምረቱ በሀገር አቀፍ ደረጃ ለሚደረገው የፖለቲካ ስርዓት መጎልበት የጎላ ሚና እንዳለውም ተመላክቷል። በዚህ ጉዳይ ላይ እንቆይ። ተጨማሪ የሆነ መረጃ ይህንን ስነስርዓት ሲከታተል የቆየው ሪፖርተራችን ሳምሶን በላይ በቀጥታ መስመራችን ላይ አግኝተነዋል። ቀደም ሲልም እንደዚሁ በዜና ኢትዮጵያችን በምዕራፍ 1 ማለት ነው ተጨማሪ የሆኑ ማብራሪያዎችን ሲያደርሰን ቆይቷል። ሳምሶን እንዴት ውለሃል? እንግዲህ ቀደም ሲል ካልነው በተጨማሪ ጥምረቱን የተቀላቀሉ የፖለቲካ ፓርቲዎች ምንድነው ሊሰጡት የሚችሉት ፋይዳ? በተለይም በኢትዮጵያ የፖለቲካ ስርዓት ውስጥ ምን ፋይዳ ይኖራቸዋል? የትኞቹስ ናቸው በዛሬው ዕለት ጥምረት ውስጥ የገቡት የሚለውን እሱ ላይ እስኪ ተጨማሪ መረጃዎችን አድርሰን።
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ በዛሬው ዕለት በኢንተር ሌግዠሪ ሆቴል 11 የሚሆኑ የፖለቲካ ፓርቲዎች የጋራ ጥምረት መስርቷል። እንግዲህ ጥምረቱን ከመሰረቱ የፖለቲካ ፓርቲዎች መካከል የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ፣ ካፋ አረንጓዴ ፓርቲ፣ የካፋ ሕዝቦች ዲሞክራሲያዊ ድርጅት፣ የጋሞ ዲሞክራሲ ፓርቲ፣ የአፋር ነጻ አውጪ ግንባር ይገኙበታል። እንግዲህ እነዚህ ፓርቲዎች ወደ አንድ ሲመጡ በዋነኝነት አራት ወይ አምስት የሚሆኑ ዋና ዋና ዓላማዎች እንዳሏቸው ተገልጿል። በዚሁም በሀገራዊ ሰላምና መግባባትን መፍጠር፣ ለሕግ የበላይነት መረጋገጥ፣ በእኩልነት ላይ የተመሰረተ ፍትሐዊ የፖለቲካ ፉክክር ማድረግ፣ ድምፅ ለሌላቸውና ድምፃቸውን እያሰሙ አይደለም ተብለው ለሚታሰቡ ዜጎችም እንደዚሁ ድምፅ የመሆንና ትብብርን መሰረት ያደረገ ስራ በጋራ መስራት ላይ መሰረት ያደረገ እንደሆነ ተገልጿል። እንግዲህ እነዚህ የፖለቲካ ፓርቲዎች የጋራ ጥምረታቸውን ምስረታ ጉባኤ ባከናወኑበት በዚህ መድረክ ላይ የብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ ተገኝተው ነበር። እንግዲህ እሳቸውም ባስተላለፉት መልእክት ዜጎችን ለማርካት ትልቅ እድል እንደሚሰጣቸው የፖለቲካ ፓርቲዎች ገልጸዋል። ከዛ ባለፈ ደግሞ የግል ሀሳብና ዓላማቸውን ከማንሸራሸር ባለፈ ደግሞ እንደ ሀገር ለሀገር ትልቅ ፋይዳ የሚኖረውን ስራ ለመስራት እድል የሚፈጥር መሆኑንም ገልጿል። ከዛ ባሻገር እንግዲህ የኢትዮጵያ ቴሌቪዥንም ያነጋገራቸው አንዳንድ የፖለቲካ ፓርቲ አመራሮችም እንዳሉት አሁን ያለው የዲሞክራሲ ስርዓት ከዚህ ቀደም ከነበረው የተሻለ ከመሆኑ ጋር ተያይዞ ሀሳባቸውን በነጻነት ከማቅረብ አንጻር አቅም ኖሯቸው የሚቀጥለውን የምርጫ ጊዜ በማሸነፍ ለህብረተሰቡ ማድረግ፣ ማሳካት፣ መከወን የሚፈልጉትን ነገር ተግባራዊ ከማድረግ አንጻር ሰፊ እድልና መደላደል የሚፈጥርላቸው እንደሆነም ገልጿሉ። እንግዲህ ይሄ ጥምረት ዛሬ ተመስርቷል። የምስረታ ጉባኤውን ዛሬ አድርጓል። ዛሬና ነገ እንግዲህ ጉባኤ አድርጎ ስያሜው ምን እንደሚሆን በቀጣዩ ቀናት እንደሚታወቅም ተገልጿል። በአጠቃላይ ይህንን ጥምረት ለማድረግ እንግዲህ ላለፉት አንድ ዓመት ከ6 ወር ገደማ ነው ምክክሮች፣ ውይይቶች ሲደረጉ የነበሩት። መጀመሪያ አካባቢ ወደ 30 የሚሆኑ ፓርቲዎች ነበሩ ወደዚህ ጥምረት ለመምጣት ንግግር ሲያደርጉ የነበረው። በመጨረሻ ሰዓት እንግዲህ 11ዱ ፓርቲዎች የጋራ ጥምረት በማድረግ እንደ አንድ ፓርቲ ለመስራት መስማማታቸው ነው የተገለጸው።
መልካም ሳምሶን፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሆንልን።
ዜናዎቻችን እንደቀጠሉ ናቸው።
ምሁራን ሀገራዊ ችግሮችን በሚያግባባ ሁናቴ በዘላቂነት መፍታት እንዲቻል የላቀ ድርሻ ሊወጡ እንደሚገባ ተገለጸ። ለስኬታማ ሀገራዊ ምክክር የምሁራን ሚና በሚል መሪ ሀሳብ የሀገራዊ ምክክር ኮሚሽን ያዘጋጀው የምክክር መድረክ በባህር ዳር ከተማ በመካሄድ ላይ ነው የሚገኘው። መድረኩ በአማራ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ምሁራንም የታደሙበት ስለመሆኑ ተገልጿል። እዚህ ጉዳይ ላይ ልናቆያችሁ ነው። በስፍራው የምትገኘው ዘጋቢያችን ራሄል ፍሬው ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ራሄል፣ በድጋሜ ተገናኝተናል። ሰላም ላንቺ። ሀገራዊ ምክክር ኮሚሽን ከምሁራን ጋር ባዘጋጀው መድረክ ላይ የምሁራን ሚና በተለይ ሀገራዊ ችግሮችን በውይይት እንዲፈቱ በማስቻል ረገድ እንደምን ነው የተገለጸው? ንገሪን እስኪ።
አመሰግናለሁ ሰለሞን። 200 የሚጠጉ በአማራ ክልል ከሚገኙ 10 ዩኒቨርሲቲዎች የተውጣጡ ምሁራን ናቸው። እንግዲህ በዛሬው ዕለት በሀገራዊ ምክክር ኮሚሽን በተለይ የምሁራን ሚናን ያጎለብታል የተባለ ውይይት እያደረጉ የሚገኙት። እንግዲህ ምሁራን በተለይ ሀገር ሊመሩባቸው የሚችሉ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተቋማትን በመመስረት እንዲሁም ወጣቱን ትውልድ በማስተማር ማህበረሰብ ውስጥም ማህበረሰብ ተኮር የሆኑ ስራዎችን በመስራት በኩል ሰፊ እንቅስቃሴ የሚያደርጉና ድርሻቸው ትልቅ የሆኑ የማህበረሰብ ክፍሎች ናቸው። እነዚህ አካላት ሀገር ለምክክር በተሰለፈችበት በዚህ አጀንዳ ውስጥም ጉልህ ድርሻ አላቸው። ይህንንም እንዲያደርጉ ይጠበቃል ማለት ነው። ይህ መድረክም ይህንን ታላሚ ያደረገ ነው። በአጠቃላይ በመድረኩ ላይ ምን ይጠበቃል? በተለይ ደግሞ በሀገራዊ ምክክር ኮሚሽኑ እየሰራቸው ባሉ ተግባራት ውስጥ ምሁራን ምን ሚና እየተወጡ ነው የሚለውን መረጃ ደግሞ እዚህ እንዲያጋሩኝ እንግዳ ጋብዣለሁ። ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ናቸው። ዶክተር፣ ስለ ጊዜዎትም ስለ ሀሳቦትም እጅግ አመሰግናለሁ። እስካሁን የምክክር ሂደቱ በመጣበት ሂደት የምሁራን ሚና እንዴት ይገለጻል? በምን መልክስ ነው እየተንቀሳቀሱ ያሉት? ከሚጠበቅባቸው ድርሻ አንጻር እንዴት ይገለጻል ከሚለውን ጀምር።
አመሰግናለሁ። የምሁራን ሚና ለሀገራዊ ምክክር ስኬት ወሳኝ ነው። በተለይ 21ኛው ክፍለ ዘመን የእውቀት ዘመን ነው፣ የምርምር ዘመን ነው። በዚህ በእውቀትና በምርምር ዘመን እውቀት መር ካልሆንን በጥላቻ የምንነዳ ነው የምንሆነው፣ ወይ በፍቅር የምንነዳ ነው የምንሆነው። ስሜታዊነቱ ይነግሳል። ይህንን ለመቀነስ የሚቻለው ምሁራን ሀገሬ ነው፣ ያገባኛል፣ በሰላሙ ጉዳይ ላይ እኔ ይመለከተኛል ብለው ምርምር ሲያካሂዱ የቆዩ ግለሰቦች ኢትዮጵያውያን ናቸው። ሲያስተምሩ የነበሩ ሰዎች ናቸው። ስለዚህ የእነሱ የራሳቸውን አጀንዳ መስጠት ብቻ ሳይሆን ቀደም ሲል ያደረጉትን ማለት ነው። አሁን ደግሞ አዳዲስ ሀሳቦችን ሁሉ የሚያፈልቁ የሚያስተምሩ ስለሆኑ ለሀገራዊ ምክክር ስኬት ከእውቀታቸው ከምርምራቸው እንዲያካፍሉ ነው። እዚህ ላይ በጣም መሰመር ያለበት የሀገራዊ ምክክር አንዱ ምሰሶ ምክክርን ባህል ማድረግ ነው። ስለዚህ ምክክርን ባህል ማድረግ ማለት ምክክርን ምሁራን ስንመካከሩበት፣ ለተማሪዎቻቸው ሲያካፍሉ፣ ለማህበረሰቡ ሲደርሱ፣ አኩርፎ ለወጡ ወገኖቻችንም ጭምር መድረስ ሲችሉ ስለሆነ አለዚያ አካታችነቱም ጥያቄው ስለሚወድቅ በዚህ ላይ ነው በዋናነት የምሁራንን ግብአት የፈለግነው።
እንግዲህ በዚህ መድረክ እየተነሱ ካሉ ሀሳቦች አንጻር እንደው ምን ይጠብቃሉ?
ከዚህ አንጻር ሲታይ በመድረኩ በተለይ ቅድም እንዳልነው ምሁራን ሀገራዊ ምክክር የተሳካ እንዲሆን ለማድረግ ቀደም ሲል አባል የነበሩ ፓርቲዎች አብሮ ይሰሩ የነበሩ አሁን ግን የተመለሱ እንዳሉ ሁሉ እነዚያም በፓርቲዎች እንዲመለሱ ማግባባት እንዲችሉ፣ ማስተማር እንዲችሉ፣ ከሁሉም በላይ አጀንዳ ቀረጻ ወይም agenda setting ምሁራን ናቸው፣ የሀሳብ መሪዎች ናቸው። ምሁራን የነሱ ሀሳብ ህዝብን ስለሚገዛ፣ ህጻናትን ስለሚገዛ፣ ሃይማኖት መሪዎችን፣ ተቃዋሚዎችን ጭምር ስለሚገዛ በሀሳባቸው በስራቸው ያንኑን ሰላም ምክክርን ለሁሉ እንዲያስተጋቡና ያንኑ ደግሞ ለእኛ በግብአትነት ሰጥተው በተለይ ከሰዓት በኋላ ዛሬ ባለው ክፍለ ጊዜ በ group በ group ሰርተው ያንኑ እንደ ግብአት ይሰጡናል። እጅግ ሰፋ ያሉ ሀሳቦች ተነስተዋል። ቅድም አይተሸዋል ብዬ አስባለሁ። በስፋት ጥያቄዎች ተነስተዋል፣ ውይይቶች ተከናውነዋል። እነዚያን ቀምረው አንድ ላይ ቅርጽ አስይዞ ደግሞ ሲሰጡን ለሀገራዊ ምክክር ስኬት እጅግ ከፍ ያለ ሚና ይጫወታል ብለን እናስባለን።
ኮሚሽነር ዮናስ አዳዬ በጣም ነው የማመሰግነው። መልካም ጊዜ። እንግዲህ 200 የሚጠጉ ከከፍተኛ ትምህርት ተቋማት በአማራ ክልል ከሚገኙ 10ሩ ተቋማት ማለት ነው የተውጣጡ ምሁራን ከሰዓት በኋላ በሚኖራቸው ቆይታ እስካሁን የመከሩባቸውን ሀሳቦች በማደራጀት ለኮሚሽኑ የሚያስረክቡበት መርሃ ግብር ከሰዓት ይቀራል። ሌሎችም ምሁራኑ የሚጠበቅባቸውን በማድረግ ረገድ ምን እየተሰራ ነው የሚለውንም እኛም እንጠይቃለን። ለሌላ የዜና መረጃ ይዤ እመጣለሁ። አሁን ያለኝ ይህንን ነው የሚመስለው። አመሰግናለሁ።
ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን አንቺንም እንግዳሽንም እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ላይ ናችሁ። ፓኪስታን ከወራት በፊት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና እንድትመረጥ ኢትዮጵያ ላደረገችው ድጋፍ አመሰገነች። የፓኪስታን የላይኛው ምክር ቤት ሴኔት መሪና የቀድሞ የሀገሪቱ ጠቅላይ ሚኒስትር ዩሱፍ ራዛ ጊላኒ ለአረንጓዴ ውይይት ወደ ሀገሪቱ ያቀናውን የኢትዮጵያ ወጣቶች ልዑካን ቡድን ተቀብለው አነጋግረዋል። ኢትዮጵያ ከፓኪስታን ጋር ያላትን ዲፕሎማሲያዊ ግንኙነት ለማጠናከር በሀገር ውስጥ የተገኘውን የአረንጓዴ አሻራ መርሃ ግብር ውጤታማ ተሞክሮ ለማጋራት በመምጣታቸው የኢትዮጵያ መንግስትንም አመስግነዋል። በኢትዮጵያ የፓኪስታን ባለሙሉ ስልጣን አምባሳደር ዶክተር ጀማል በከር ኢትዮጵያ የፊታችን ጳጉሜ በምታሰናዳው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ ፓኪስታን እንድትሳተፍም ግብዣ አቅርበዋል። ይህን ርዕሰ ጉዳይ ቆይታ የምናደርገው ከባልደረባችን ሰይድ አለሙ ጋር ነው። በፓኪስታን ኢስላማባድ ይገኛል። ሰይድ፣ እንዴት ቆይተሃል? እንግዲህ የአረንጓዴ አሻራ የወጣቶች የልዑካን ቡድን የፓኪስታን ኢስላማባድ ቆይታ ምን መልክ ነበረው? በተለይ ከተልእኮ አንጻር ጉዞ ምን ውጤት ተገኘበት ማለት ያስችላል?
እሺ፣ አመሰግናለሁ ሮዛና ሰለሞን። እንግዲህ ላለፉት 5 ቀናት በፓኪስታን የተለያዩ ከተሞች የአረንጓዴ አሻራ የልዑካን ቡድን አባላት እንቅስቃሴ እያደረጉ መሆኑ ይታወቃል። በተለይም የኢትዮጵያን የአረንጓዴ አሻራ ተሞክሮ ወደ ፓኪስታን በማምጣት በአየር ንብረት ለውጥ እየተፈተነች ያለችው ፓኪስታን አጋርነትን ለማሳየት ያለመ ነው። እንግዲህ በቆይታቸው የኢትዮጵያ ልዑካን ቡድኑ ከተለያዩ የህብረተሰብ ክፍሎችና ማህበረሰቦች ጋር በመሆን የአረንጓዴ አሻራቸውን የማሳረፍ ስነ ስርዓት በተለያዩ ከተሞች ሲካሄድ ቆይቷል። ኢስላማባድ ላይ በዛሬው ዕለትም የኢትዮጵያን ተሞክሮ በተለይም ለሀገሪቱ የላይኛው ምክር ቤት ወይም ሴኔት አቅርበዋል። እንዲሁም ከሀገሪቱ ፕሬዚዳንት አሲፍ አሊ ዛርዳሪ ጋር የኢትዮጵያን ተሞክሮ ለማቅረብ ተሞክሯል ማለት ነው። ይህ እንግዲህ በዋናነት አረንጓዴ አሻራ ለዲፕሎማሲው እየሰጠ እያበረከተ ያለው ሚናና ይህንን አስተዋጽኦ የተገኘውን ውጤት ደግሞ ፓኪስታንም እውቅና እንደምትሰጥ ይፋ ተደርጓል። የሴኔቱ መሪ የሆኑት ዩሱፍ ራዛ ጊላኒ ኢትዮጵያ የፓኪስታን ሁነኛ አጋር መሆኗን እና እንደውም በዚሁ ዓመት በተካሄደው የጸጥታው ምክር ቤት ተለዋጭ የምክር ቤት አባላት ምርጫ ላይ ያደረገችውን የኢትዮጵያን ድጋፍ አመስግነዋል። በቀጣይም እንዲህ ባሉ በዓለም አቀፍ አውድ በሚጠይቁ ጉዳዮች ላይ በጋራ በትብብር እንደሚሰሩ ነው ያስታወቁት። ይሄኛውን ለዚህኛውም የፓኪስታን ሕዝብ ከፍተኛ አድናቆት እንዳለው፣ የፓኪስታን መንግስትም ከኢትዮጵያ መንግስት ጋር በዓለም አቀፍ የጋራ ጉዳዮች ላይ በጋራ እንደሚሰሩ ይፋ አድርገዋል። ከሀገሪቱ ፕሬዚዳንት አሲፍ አሊ ዛርዳሪ ጋር በተደረገው ቆይታ ደግሞ እንግዲህ ፕሬዚዳንቱ የኢትዮጵያን አጠቃላይ ሁኔታ በቅርበት እንደሚረዱና በቀጣይም በተለይም የመጀመሪያ የተባለውን የእሳቸውን ጉብኝት በአፍሪካ እንደሚያደርጉና በኢትዮጵያ የመጀመሪያው ጉብኝት እንደሚያደርጉ፣ ኢትዮጵያ ፓኪስታን ወደ አፍሪካ ለምታደርገው ለመግባት የዲፕሎማሲያዊ የስልታዊ አጋር አድርጋ እንደምትመለከታትና ይሄ ደግሞ ወሳኝነት ያለው ከመሆኑ ጋር ተያይዞ ኢትዮጵያን ጋር ያላትን ግንኙነት በጥብቅ የሚያሳድጉ ስራዎች እንደሚሰሩ ተናግረዋል ማለት ነው። እንግዲህ በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በከር በነበራቸው ቆይታ ኢትዮጵያ ባለፉት ጥቂት ዓመታት ባደረጋቸው የሪፎርም የማሻሻያ ስራዎች፣ በተለይ የኢኮኖሚ ማሻሻያው ሰፊ ኢንቨስትመንት፣ የውጭ ቀጥታ ኢንቨስትመንት ለመሳብ የሚያስችል ምቹ ሁኔታዎች መፈጠራቸውና የፓኪስታን ባለሀብቶች ወደ ኢትዮጵያ ቢመጡ ተጠቃሚ እንደሚሆኑ፣ በጋራ የሁለቱ ሀገራት ጥቅሞቻቸውን ማስከበር የሚያስችሉ ስራዎችን ዝግጁ መሆናቸውን ተናግረዋል። በተለይም እንግዲህ እንዲህ አይነት ማሻሻያ ስራዎች ሀገራት ከአህጉር ዘለል ባሻገር በዓለም አቀፉ አውድ ትብብራቸው እየሰፋ መውጣቱ ትልቅ ትርጉም ያለው መሆኑና እንዲሁ የአረንጓዴ አሻራ ስራው የኢትዮጵያ አየር መንገድ ከሚያደርገው የሁለቱ ሀገራት ትስስር ባሻገር የሚሰጠው ትርጉም ቀላል እንዳልሆነ ተመልክቷል እና በኢትዮጵያ በሚኖራቸውም ቆይታ በጉብኝት ወቅት ማለት ነው የኢትዮጵያን ወቅታዊ ሁኔታ በማየት ትብብራቸውን ለማጠናከር የሚያስችሉ ስምምነቶችና ንግግሮች ይደረጋሉ ተብሎ ይጠበቃል። እንግዲህ በተለይ የአረንጓዴ አሻራ ልዑካን ቡድኑ በመቀጠልም በቀጣይ ወደ ላሆር በማቅናት ተመሳሳይ የኢትዮጵያን ተሞክሮ በተለያዩ ማህበረሰብ ክፍሎች ጋር እንዲህ በመትከል የኢትዮጵያን የአረንጓዴ አሻራ ስኬት የሚያስተዋውቅ ስራ ይሰራል ተብሎ ነው የሚታሰበው። በተለይ ፓኪስታናውያን በዚህ ረገድ የተገኘው ውጤት ለጎርፍና መሰል አደጋዎች የተፈተነችው ለፓኪስታን ችግሩን በመቀልበስ ረገድ ትልቅ ሚና እንደሚጫወት ይጠበቃል ተብሎ ይታሰባል። ለሰዓቱ የነበረኝ አጭር መረጃ ይህን ይመስላል። አመሰግናለሁ።
እኛም እናመሰግናለን ሰይድ፣ መልካም ቆይታ ይሁንልክ።
በኢፌድሪ የመንግስት ኮሙኒኬሽን አገልግሎትና በኢፌድሪ የባህልና ስፖርት ሚኒስቴር የህዳሴ ግድብን በተመለከተ የተዘጋጀ የጥበብ ስራዎች ውድድር መስፈርት። የግጥም መስፈርቶች፦ የይዘት ትኩረት የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ ኩራት መገለጫ፣ የማንነታችን ማሳያ፣ የህብረታችን ምልክት መሆኑን የሚያንጸባርቅ፣ የዘመናት ቁጭት የወለደው የህዝብ ተሳትፎን የሚገልጽ፣ የአባይ ሀብት የትውልድ ተስፋና አንድነትን የሚያንጸባርቅ፣ በህብረት ችለናል የሚል መልእክትን የያዘ። የገጽ ብዛት ከ2 ገጽ ያልበለጠ። የሙዚቃ ወይም መዝሙር መስፈርቶች የዜማ አይነት አንድነትን፣ ብሔራዊነታችን፣ ተስፋን፣ ቁጭትን ወደ ተጨባጭ ተግባር የመቀየር የህዝብ ብርታትና የሀገር ፍቅርን የሚያነሳሳ መሆን ይኖርበታል። የግጥም ጥራት፣ በግጥሙ የታየው የቃላት አጠቃቀም፣ የግጥሙ ስልትና ምጣኔ፣ የግጥሙ ሐሳብ ፍሰት፣ የግጥሙ መልእክት ጉልበት እንዲሁም የአሸናፊነትና የእንችላለን አስተሳሰብን የያዘ፣ የህዝብ አስተዋጽኦ ያሳየ፣ ለመጪው ትውልድ መነሳሳትን የሚፈጥር፣ ቁጭትን የሚገልጽ፣ የአሁኑ ትውልድ ጀግንነትን የሚገልጽ፣ አጠቃላይ ለትጋት የሚያነሳሳ። የሙዚቃ ክሊፑ ርዝመት ከ5 ደቂቃ ያልበለጠ። አጭር ቪዲዮ ፊልም መስፈርቶች የይዘት ትኩረት የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የአባይ ሀብት፣ የትውልድ ተስፋና አንድነትን፣ በግንባታ ሂደት የገጠሙ ውጣ ውረዶችን፣ የመንግስት ቁርጠኝነትና የኢትዮጵያን አሸናፊነት እንደ መሪ ሐሳብ በመያዝ በህብረት ችለናል የሚል መልእክት ያለው። የቪዲዮ ዝግጅት በቪዲዮ ውስጥ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የመንግስት አስተዋጽኦ፣ ለቀጠናው ሀገራት ያለውን አስተዋጽኦ የሚያመላክት መሆን ይኖርበታል። በ artificial intelligence የተሰሩ ቪዲዮዎችም መቅረብ ይችላሉ። የቪዲዮ ርዝማኔ ከ5 ደቂቃ ያልበለጠ። የስዕል መስፈርቶች የይዘት ትኩረት የህዳሴው ግድብ አጀማመር እስከ ፍጻሜው የተጓዘበትን መንገድ፣ የታዩ የመንግስት ቁርጠኝነትን፣ ቁጭት የወለደው የህዝብ ተሳትፎን፣ የአባይ ውሃ ሀብት ለሀገር እድገት ያለው ሚናን፣ የትውልድ ተስፋና አንድነትን መሪ ሐሳብ እንደ በህብረት ችለናል መልእክት ያለው። የደብዳቤ መስፈርቶች የይዘት ትኩረት ደብዳቤው ለመጪው ትውልድ ወይም ለህዳሴው ትውልድ የተጻፈ መሆን ይኖርበታል። በይዘቱም የአባይ ውሃ ታሪክ፣ በዘመናት የተደረጉ የግንባታ ሙከራዎችን፣ ከግንባታ ጀምሮ እስከ ፍጻሜው ህዝቡ ያሳየው ተሳትፎን፣ ተነሳሽነትን፣ ለመጪው ትውልድ ተስፋ የሚሰጥ፣ አንድነትን የሚያጠናክር፣ የልማት አርበኝነትና ጀግንነትን መለያ አርማ መሆኑን የሚገልጽ መሆን አለበት። የደብዳቤው መልእክት ደብዳቤው ለመጪው ትውልድ በሚል የሚያተኩር መሆን ይኖርበታል። የደብዳቤው ገጽ ብዛት ከ2 ገጽ ያልበለጠ። የተወዳዳሪዎች ሁኔታ ለግጥምና መዝሙር ወይም ሙዚቃ ዕድሜያቸው ከ7 እስከ 15 ዓመት ድረስ ያሉ ወይም የመጀመሪያና ሁለተኛ ሳይክል ትምህርት ቤት የተማሩ ተማሪዎችን ጨምሮ መወዳደር ይችላሉ። ለአጭር ቪዲዮ ፊልም ስዕልና ደብዳቤ ዕድሜያቸው ከ16 እስከ 35 ዓመት ድረስ የሚገኙ ወጣቶችና ጎልማሶች የሚሳተፉበት ይሆናል። ማሳሰቢያ፣ ሁሉም የጥበብ ስራዎች በተለያዩ ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግርኛ ወዘተ መቅረብ የሚችሉ ሲሆን ጥበባዊ ስራዎቹ አዲስና ካሁን በፊት የትኛውም መድረክ ላይ ያልቀረቡ መሆን አለባቸው። ስራዎቻችሁን በሚከተለው ዋትሳፕ መላክ ትችላላችሁ። 0982 43 61 04።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። የተወደዳችሁ ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። መግቢያችን ላይ እንዳስተዋወቅናችሁ በአጀንዳ ዘገባችን በተለይ ከቅርብ ጊዜያት ወዲህ 2011 ዓ.ም ለውጡ እንደመጣ ጀምሮ ያሉ በተለያዩ የሀገራችን አካባቢዎች አዲስ አበባን ጨምሮ ፕሮጀክት የመፈጸም እንቅስቃሴና አውድ ምን ቅኝት አለው የሚለውን ነገር ነው የምንመለከትበት። ባልደረቦቻችን ከተለያዩ አቅጣጫ ሞላ አለማየሁና እንደዚሁም ምንተስኖት ይልማ በተለይ እዚህ አዲስ አበባ በተለያዩ ቦታዎች ላይ ፕሮጀክት ሜጋ ፕሮጀክቶች፣ ግዙፍ ፕሮጀክቶች የተከናወኑባቸው አካባቢዎች ላይ ያሉ ከሞላ አለማየሁ እንጀምርና ዘገባዎቻችንን እንድትከታተሉ ከወዲሁ ልንጋብዛችሁ ነው። ከቅርብ ዓመታት ወዲህ በኢትዮጵያ ሜጋ ወይ ግዙፍ ፕሮጀክቶችን የመፈጸም አቅም እያደገ ስለመምጣቱ በርካታ ማሳያዎች ይጠቀሳሉ። የግዙፍ ፕሮጀክቶች የመፈጸም አቅም ማደግ ታዲያ አዲስ አበባ የአዲስ የስራ ባህል ያስተዋወቀ ስለመሆኑም ይገለጻል። በዚህ ጉዳይ ላይ የመጀመሪያውን ተጨማሪ መረጃ ሊያደርሰን ዘጋቢያችን ሞላ አለማየሁ እዚህ አዲስ አበባ የወንዞች ዳርቻ የልማት ፕሮጀክት አንድ አካል ከሆነው ካፍንጮ በር ወደ ራስ መኮንን ድልድይ በሚወስደው ስፍራ ላይ በቀጥታ መስመራችን ላይ አግኝተነዋል። ሞላ እንደምን ቆየህ? ሰላም ላንተ ይሁን። የሜጋ ፕሮጀክቶች የመፈጸም አቅም ማደግ ማሳያዎች ዋና ዋና ምክንያቶች ምንድን ናቸው? በተለይ አንተ ካለህበት አካባቢ አውድ አኳያ ቅኝትህን ንገረን እስኪ።
መልካም፣ እንግዲህ እኔ አሁን የምገኝበት ፒያሳ ራስ መኮንን አካባቢ በተለምዶው 70 ደረጃ የሚባለው አካባቢ ነው። ይህ አካባቢ በሁለተኛው የኮሪደር ልማት በአዲስ አበባ ከሚገነቡ የሁለት የወንዝ ዳርቻዎች አንዱ በሆነው ከእንጦጦ መቀጠያ እስከ ፒኮክ በተዘረጋው የ21 ኪሎ ሜትር የወንዝ ዳርቻ እና የኮሪደር ልማት አካል በሆነው አካባቢ ነው የሚገኘው። ይህ ከጀርባ የምትመለከቱት ደግሞ የዚህ የፕሮጀክት የወንዝ ዳርቻ ልማቱ ፕሮጀክት አካል የሆኑ coffee shop ኦች፣ ተንጠልጣይ ሱቆች የተገነቡበት ነው። እነዚህ coffee shop ኦች፣ ተንጠልጣይ ሱቆች አካባቢውን ቀደም ብሎ ለሚያውቁት ሰዎች ግርምትን እና አድናቆትን የሚፈጥር ነው። በአካባቢው መናፈሻነት የሚያገለግሉ የተለያዩ የህብረተሰብ ክፍሎች ልጆቻቸውን ይዘው መጥተው ከቤተሰብ ጋር ቁጭ ብለው አረፍ ብለው የሚጨዋወቱበት መንፈስን የሚያድስ አካባቢ ሆኗል። ይህ እንግዲህ በአዲስ አበባ የተገነቡ ካሉ ሜጋ ፕሮጀክቶች አንዱ ነው። ለህብረተሰቡም እንደዚህ አይነት አስተዋጽኦ እያበረከተ ይገኛል። በአዲስ አበባ የተገነቡት ገበታ ለሸገር፣ ገበታ ለሀገር እንዲሁም በመላ ሀገሪቱ የተገነቡት እነዚህ ሜጋ ፕሮጀክቶች ባለፉት 6 ዓመታት የሜጋ ወይም ግዙፍ ፕሮጀክቶች በተያዘላቸው ጊዜና ከተያዘላቸው ጊዜ በታች እየተፈጸሙ እንደሆነ ማሳያዎች ናቸው። የአብርሆት ቤተ መጻሕፍት፣ ፍሬንድሺፕ ፓርክ፣ እንጦጦ ፓርክን ማንሳት ይቻላል። እነዚህ ፕሮጀክቶች በተለይም ደግሞ በቅርቡ የተጠናቀቀው ከ4 ኪሎ ሽሮ ሜዳ እስከ ቁስቋም የተዘረጋው የኮሪደር ልማትም አንዱ የሜጋ ፕሮጀክቶች አካል ነው። እንዲሁም በቄራ አካባቢ ማሳለጫውን ማንሳት ይቻላል። እነዚህ ፕሮጀክቶች ለአዲስ አበባን ብቻ ሳይሆን በመላ ሀገሪቱ የተለያዩ ሜጋ ፕሮጀክቶች በተያዘላቸው ጊዜና በጀት እየተጠናቀቁ እንደሆነ ማሳያ ነው። በአዲስ አበባ ያሉትን እንኳን ለአብነት ምንም ተመለከትን እንጂ በመላ ሀገሪቱም ገበታ ለሀገር የተገነቡት ሜጋ ፕሮጀክቶች በድምቀትና አካባቢውን ስነ ምህዳር በተላበሰ መልኩ፣ አካባቢውን ስነ ምህዳር በጠበቀ መልኩ በተያዘላቸው ጊዜ የተጠናቀቁ ፕሮጀክቶች እንደሆነ ማንሳት ይቻላል። እነዚህ ፕሮጀክቶች በዋና ዋና ምክንያትነት ለምንድን ነው በተለይም በስኬታማ መጠናቀቅ የተቻለው ማለት ከተቻለ በዋናነት ምክንያት የሚሆነው አዲስ የስራ ባህልን ይዞ የመጡ ፕሮጀክቶች ናቸው። አዲስ የስራ ባህል ሲባል 24 ሰዓት ሰባቱንም ቀን መላ ሰራተኛው በዓል በቦታው ላይ በዓል ነው በዓል አይደለም የረፍት ሰዓት ነው ሳይሉ እየሰሩ መሆኑ ነው ለእነዚህ ሜጋ ፕሮጀክቶች እንደ ስኬት የሚታየው። በዚህም ለወጣቶችም ሆነ ለአመራሩ እንደ ሀገርም አዲስ የስራ ባህልን ያስተዋወቁ ፕሮጀክቶች ናቸው። ከዛ በተጨማሪ እንግዲህ አመራሩ በ24 ሰዓት ክትትል የሚያደርግባቸው ናቸው። ከ6 ዓመት በፊት እንግዲህ እንደሚታወቀው አዳዲስ ፕሮጀክቶች ሳይጠናቀቁ ነው ሌላ አዳዲስ ፕሮጀክቶች የሚጀምሩ የነበሩት። ባለፉት 6 ዓመታት ግን የነዚህ ፕሮጀክቶች በተያዘላቸው ጊዜና በጀት እንዲጠናቀቁ አመራሩ ቀደም ብሎ ቢሮ በሪፖርት ነበር የሚሰማው። አሁን በእነዚህ ፕሮጀክቶች ከቢሮ ስራ ወጥቶ ሌት ተቀን ማታ ነው ቀን ነው ሳይል በእነዚህ አካባቢዎች ላይ መሬት ላይ የሚሰራውን ክትትል በማድረግ አዲስ ባህልና አዲስ የአመራር ልምድ የሚታየበት ነው። በንብረትነትና ሀብት ንብረቶች እንዳይባክኑ ከማድረግ በተለይም የፕሮጀክቶች ከፍተኛ ገንዘብን የሚመደብላቸው ስለሆነ እነዚህ ፕሮጀክት የተያዘላቸው ገንዘብ ለታለመለት ዓላማ እንዲውል ከማድረግ አኳያ፣ ብልሹ አሰራርን ከማስቀረት አኳያም አዲስ የስራ ባህልና የአመራሩም ሆነ የሰራተኛው ቅንጅትን ያሳየና ያስመሰከሩ ፕሮጀክቶች ናቸው ማለት ይቻላል። የእንጦጦ መቀጠያ ፍሬንድሺፕ ፒኮክም አሁን በከፍተኛ ፍጥነት እየተጠናቀቀ ነው የሚገኘው። ፕሮጀክቶቹ ለአዲስ አበባ ብቻ ሳይሆን ለመላ ሀገሪቱም ድምቀት ሆነው ቀጥለዋል። ለአሁን ያለ መረጃ ይህን ይመስላል።
ባልደረባችን ሞላ አለማየሁ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ፕሮጀክቶች የመፈጸም አቅም ላይ ትኩረታችንን አድርገናል። በዛሬው አጀንዳችን ቀደም ሲል ያየነውም ያንን የተመለከተ ነው። አሁንም ቀጥለናል። ኢትዮጵያ ከ2011 ዓ.ም ወዲህ የተለያዩ ሜጋ ፕሮጀክቶች ግንባታን በራስ አቅም ተግባራዊ በማድረግ ማሳካት ችላለች። ፕሮጀክቶቹ በአጭር ጊዜ በላቀ ጥራት ከእቅድ እስከ ትግበራ የተመዘገበው ስኬት ጠቀሜታው ከሀገር ባለፈ አፍሪካን የማስተሳሰር ሚና ላይም ትልቅ የሆነ አስተዋጽኦ አድርገዋል። እዚህ ርዕሰ ጉዳይ ላይ እንቆይ። ተጨማሪ የሆነ መረጃ ሊያደርሰን ባልደረባችን ምንተስኖት ይልማ ከአዲስ ኢንተርናሽናል ኮንቬንሽን ማዕከል ይገኛል። አንዱ ይህ ማሳያ ተደርጎ የሚቆጠርም ጭምር ነውና እንዴት ቆይተሃል ምንተስኖት? በተለይ በሀገሪቱ በተለያዩ አካባቢዎች ተገንብተው የተጠናቀቁ ሜጋ ፕሮጀክቶች በራስ አቅም በአጭር ጊዜ ከማጠናቀቅና አዲስ የስራ ባህልን ከመፍጠር አንጻር አስተዋጽኦአቸው ምንድን ነው? ምን ተመለከትክ ባለህበት?
አመሰግናለሁ። እናንተም እንደገለጻችሁት እንግዲህ ኢትዮጵያ ሜጋ ፕሮጀክቶችን በራሷ ልጆች አቅዳ ተግባራዊ አድርጋ ማስመረቅ ችላለች። እነዚህ ትልልቅ ፕሮጀክቶች የሀገሪቱንም ሆነ አፍሪካን ከማስተሳሰር አንጻር በመሰረተ ልማት ዝርጋታ የራሳቸው የሆነ ጉልህ አስተዋጽኦ ይኖራቸዋል። በአጠቃላይ የስራ ባህልን መቀየር የቻሉ ናቸው እነዚህ ሜጋ ፕሮጀክቶች። አሁን እኔ እዚህ የምገኝበት አዲስ ኢንተርናሽናል ኮንቬንሽን እና የኤግዚቢሽን ማዕከል አንዱ ነው። በ40 ሄክታር ላይ ያረፈ ይሄ convention center በውስጡ ትልልቅ መሰረተ ልማቶችን ያሟላ ነው። እስከ 10,000 ሰው ማስተናገድ የሚችል ነው በአንድ ጊዜ። ከዛ በተጨማሪ ትልቅ ሆቴልም በውስጡ አለው። 1,000 አልጋዎችን ያሉት፣ ሌሎች 8 መሰብሰቢያ አዳራሾች ደግሞ ከ100 ሰው እስከ 1,000 ሰው ማስተናገድ የሚችሉ 8 መሰብሰቢያ አዳራሾች አሉት ማለት ነው። ይሄ እንግዲህ በአጭር ጊዜ ተገንብቶ ተግባራዊ ከሆኑ ፕሮጀክቶች መካከል አንዱ ነው ይህ አዲስ ኤግዚቢሽን እና ኮንቬንሽን center ማለት ነው። ሌላው እንግዲህ አድዋ ሙዚየምን ማንሳት እንችላለን። ከሜጋ ፕሮጀክቶች መካከል አድዋ ሙዚየምን ማንሳት እንችላለን። አድዋ ሙዚየም ታሪካዊ ቦታ ነው። እንግዲህ መሀል አዲስ አበባ ፒያሳ ላይ የሚገኘው አድዋ ሙዚየም ይሄ ለኢትዮጵያም ሆነ ለአፍሪካ ትልቅ ታሪካዊ የሆነ ቦታ ይዘቱን በሚመጥን መልኩ እንግዲህ ተገንብቷል ማለት ነው። በውስጡም እንደዚሁ የሚጎበኙ የተለያዩ ቅርሶች ያሉት ነው። አድዋ ሙዚየም መሰብሰቢያ አዳራሾች አሉት። እንግዲህ እሱም በ2011 ዓመተ ምህረት ሐምሌ ወር ላይ ግንባታው ተጀምሮ በ2016 ዓመተ ምህረት የካቲት መጠናቀቅ የቻለ ነው። በአጭር ጊዜ ውስጥ እንግዲህ መጠናቀቅ የቻለ ፕሮጀክት ነው የአድዋ ሙዚየምም። ይሄም ገንብቶ የማጠናቀቅ ወይንም ጀምሮ የመጨረስ ባህላችንን ያሳደገ ነው ማለት እንችላለን። ሌላው እንግዲህ በአዲስ አበባ የመዝናኛ ወይንም የቱሪዝም መዳረሻዎችንም እንደዚሁ ማንሳት እንችላለን። ሰዎች ከቤታቸው ወጥተው መዝናናት የሚችሉባቸው፣ መናፈስ የሚችሉባቸው፣ ስፖርታዊ እንቅስቃሴዎችን ማከናወን የሚችሉባቸው ለምሳሌ እንደ ወዳጅነት ፓርክን ማንሳት እንችላለን። የአንድነት ፓርክን ማንሳት እንችላለን። የእንጦጦ ፓርክን ማንሳት እንችላለን እና ለሰዎች የመዝናኛ አማራጭ የቱሪስት መዳረሻ ስፍራዎች መሆን ችለዋል። በአጭር ጊዜ ተገንብተው ከተጠናቀቁ ፕሮጀክቶች መካከል የሚጠቀሱ ናቸው። ከአዲስ አበባ ውጪ የወንጪን ማንሳት እንችላለን። የኮይሻን ማንሳት እንችላለን። የጎርጎራን ፕሮጀክቶችን ማንሳት እንችላለን። በአጠቃላይ የስራ ባህልን የቀየረ፣ ጀምሮ የመጨረስ ባህላችንንም የቀየረ ትልልቅ ሜጋ ፕሮጀክቶች እንግዲህ ተገንብተው ለሀገር ኢኮኖሚ የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ ማለት ነው። ለጊዜው ያለ መረጃ ይህን ይመስላል።
እናመሰግናለን ምንተስኖት፣ መልካም ጊዜ ይሁንልህ።
እንቀጥላለን። እዚሁ ጉዳይ ላይ ልናቆያችሁ ነው። ባነሳነው የፕሮጀክት መፈጸም አቅም እንደ ሀገር የታየውን ጉዳይ በተመለከተ ተጨማሪ ምላሽና ማብራሪያ ሊሰጡን የወላይታ ሶዶ ዩኒቨርሲቲ ሲቪል ምህንድስና ትምህርት ክፍል ኃላፊ በረከት ነጻነት በቀጥታ መስመራችን ላይ ይገኛሉ። በረከት፣ ለጊዜዎት አብዝተን ነው የምናመሰግነው። ቀደም ሲል የቀጥታ ስርጭት ዘገባዎችን አዲስ አበባ በተለያየ አቅጣጫ የሚገኙ ዘጋቢዎቻችን ፕሮጀክቶችን እንደ ማሳያ አድርገው ሰፊ ዘገባዎችን ሲሰጡን ቆይተዋል። እንደው በእርስዎ በኩል እንደ ሀገር እየታየ ያለው ግዙፍ ፕሮጀክቶችን በተቀመጠላቸው ጊዜና ጥራት የመፈጸም አቅም እንደምን ይመለከቱታል? ከቅርብ ጊዜያት ወዲህ የመጣ እይታ ነው ብዬ ስላሰብኩኝ ነው ይህን ጥያቄ ያስቀደምኩት።
አመሰግናለሁ። ፕሮጀክቶችን በአጭር ጊዜ ውስጥ ተጀምሮ እንዲያልቁ በጥራት እንዲያልቁ የተደረገበት ከቅርብ ጊዜ ወዲህ ነውና especially ከ6 ዓመት ወዲህ ባሉ ጊዜያቶች ናቸው። ይሄ የሚያሳየው መንግስት ቁርጠኛ የሆነ በእውቀት የተመሰረተ አመራር በመስጠትና አዲስ የሆነ የፕሮጀክት አስተዳደር አካሄድን በመከተል ፕሮጀክቶቹ በአጭር ጊዜ ውስጥ እና በጥራት እንዲያልቁ ያደረገበት ትልቅ የሚደነቅና በኮንስትራክሽን ኢንዱስትሪ ዘርፍም ይሁን በሌሎች ፕሮጀክቶች ዘርፍ ላይ ትልቅ ትምህርት ልንወስድበት የምንችለው ሆኖ አግኝቼዋለሁ።
ሌላው መነሳት አለበት ብዬ የማስበው የስራ ባህልን ከማጎልበት አንጻር ምን ያክል አቅምስ የፈጠረ ነው ማለት ይቻላል? ለምሳሌ አመራሮቹ ይህን ጥያቄ የምናነሳው ከስራ ሰዓት ውጭ ሌሊትም ሳይቀር እየገቡ ፕሮጀክቶችን የመከታተል፣ አፈጻጸማቸውን የማየት፣ የመገምገም እና በአጭር ጊዜ ደግሞ በተቀመጠላቸው የጊዜ ገደብ አንዳንዶቹ በጊዜ ገደባቸው አንዳንዶቹም ከዛም አስቀድሞ ሲጠናቀቁ እናያለንና የስራ ባህልን ምን ያክል አሳድጓል ይላሉ?
ፕሮጀክቱ ያው እንደሚታወቀው ሀገር አቀፍ በሆነ መንገድ የተሰሩ ናቸው። በክቡር ጠቅላይ ሚኒስትራችን አብይ አህመድ initiative ከ70 በላይ ከተሞች ላይ ኮሪደር ልማቶችና ገበታ ለሀገር ገበታ ለሸገር ፕሮጀክቶች እየተሰሩ ያሉበት ሁኔታ ነው ያለው። ይሄ የስራ ባህል ከፍተኛ የሆነ ልምድ የሚወሰድበትና ከፍተኛ የሆነ transition ወይም transformative የሆነ አካሄድ የተወሰደበት ነው ብዬ አስባለሁ። አሁን ባለው ሁኔታ በአፍሪካ ደረጃ top 5 ከሚሉ አንዱ ነች ኢትዮጵያ። ፕሮጀክቶቹን በአጭር ጊዜ ውስጥ በማጠናቀቅ እና በማስረከብ ያሳየችው ብቃት፣ ይሄ ደግሞ ትልቅ ልምድ የሚቀመርበት፣ እውቀት የሚገኝበት፣ ቀጣይ በሀገሪቱ ላይ ለሚደረጉ መሰረታዊ መሰረተ ልማት አውታሮች ላይ ከፍተኛ አስተዋጽኦ፣ የራሱ የሆነ አስተዋጽኦ ያለው፣ በጎ አስተዋጽኦ ያለው ነውና የስራ ባህሉ በእጅጉ በኢትዮጵያ ውስጥ ላለፉት 6 ዓመታት የተቀየረበትና ፕሮጀክቶች ከዚህ በፊት በተለያዩ ምክንያቶች ተጀምሮ በጊዜ የማያልቁበት፣ በጥራትን ጠብቆ የማያልቁበት ከፍተኛ ችግር የነበሩባቸው ቢሆንም ከ6 ዓመት ወዲህ ባለው በስራ ባህልና ከፍተኛ የሆነ ወይም ቁርጠኛ የሆነ በመንግስት አመራር ሰጭነት ያ ነገር የተቀየረበትና ፕሮጀክቶች አላስፈላጊ የሆነ የጊዜ ብክነትን የቀነሱበት፣ ጊዜን፣ ገንዘብን በትልቁ የቆጠብንበትና በአጭር ጊዜ ውስጥ ሀገሪቷን infrastructure በትልቁ ያሳደገ ትልቅ የስራ ባህል ተደርጎ ሊወሰድ ይችላል።
አቶ በረከት፣ በተለይ ቀደም ሲል ያነሷቸው ነጥቦች አሉና እነዚህ ሂደቶች የፕሮጀክት አፈጻጸም ከጊዜ ወደ ጊዜ ከፍ እያለ መምጣት እንደ ሀገር ያሉ የብልሹ አሰራሮችን በመቅረፍ ረገድ፣ ከዛ ባለፈ ደግሞ በቀጣይ ደግሞ ይኸው ሂደት በምን መልኩ ሊከናወን ይገባል ይላሉ? ይህንን የፕሮጀክት አፈጻጸም በተሻለ ከዚህም ባለበት ለማሳደግ ረገድ ከአመራሩ ከሌላውም አካል ምን ይጠበቃል? ብልሹ አሰራርንስ በመቅረፍ ረገድ ምን ያህል አስተዋጽኦ አድርጓል ይላሉ?
ብልሹ አሰራርን ከመቅረፍ አኳያ አዲስ የሆነ የፖሊሲ ማሻሻያዎች በኮንትራት አስተዳደር ዘርፍ የታዩበትና አዲስ የሆነ የፕሮጀክት አስተዳደር አካሄድ የታየበት ትልቅ ፕሮጀክቶቹን የመፈጸምና የመስራት ስልት ነው ብዬ ወስዳለሁ። ከዚህ በፊት እንደሚታወቀው በተለያዩ ምክንያቶች ወይም በተለያዩ ሕጎች ምክንያት ፕሮጀክቶች delay የሚያደርጉበት ሁኔታ አለ። እነዛን ተግዳሮት የሚሆኑትን ፖሊሲ ሪፎርም በማድረግ ፕሮጀክቶቹ በአጭር ጊዜ ውስጥ እንዲያልቁ የተደረገበት ሁኔታ አለ። ከዚህ በኋላ ፕሮጀክቶች እንደ ከዚህ በፊት አንድ ፕሮጀክት በተቀመጠለት ጊዜ ገደብ የማያልቅበትና ረጅም ጊዜ የሚፈጅበት፣ ህዝብን በመንግስት ላይ ያለውን እምነት እንዳያደርግ የሚያደርግበትን ሁኔታ ያጠፋበት ወይም የቀነሰበት ሁኔታ ነው ያለው። ፕሮጀክቶች በጊዜ ሲጠናቀቁ ከፍተኛ የሆነ የገንዘብ፣ የ service አሰጣጥ ላይ እና የጊዜ ላይ ትልቅ የሆነ የራሱ የሆነ በጎ አስተዋጽኦ አለው። ብልሹ አሰራርን ደግሞ በመቅረፍና በማስወገድ እውነት ለማውራት ከፍተኛ አስተዋጽኦ አበርክቷል። Specially በክቡር ጠቅላይ ሚኒስትር initiative የተጀመሩ ገበታ ለሀገር ፕሮጀክቶች፣ ገበታ ለሸገር ፕሮጀክቶች እና ከ70 በላይ በኢትዮጵያ ውስጥ ባሉ ከተሞች የተደረጉ ኮሪደር ልማት ፕሮጀክቶችን ካየን በአጭር ጊዜ ውስጥ ፕሮጀክቶች ተጀምሮ የሚያልቁበት ሁኔታ አለ። ከዚህ በኋላ ከዚህ በበለጠ መንገድ ፕሮጀክቶችን ማስተዳደርና መምራት ነው እንጂ የሚጠበቀው ከዚህ ባነሰ መንገድ ፕሮጀክቶችን perform የሚያደርግ አካል ቅቡልነትን የማያገኝበት ሁኔታ ተፈጥሯል ብዬ አስባለሁ።
የወላይታ ሶዶ ዩኒቨርሲቲ ሲቪል ምህንድስና ትምህርት ክፍል ኃላፊ በረከት ነጻነት በቀጥታ መስመራችን መረጃዎችን ስላጋሩን ማብራሪያም ስለሰጡን በተመልካቾች ስም ነው አብዝተን የምናመሰግነው። መልካም ቀን ይሁንልዎት።
ቀጥለናል። ይህንኑ የፕሮጀክት የመፈጸም አቅም ላይ ትኩረታችንን አድርገን ነው አሁንም ያለነው። በጠዋቱ የአዲስ ቀን የሀገር ጉዳያችንም ይህንን በስፋት የተመለከትንበት ነው የነበረው የፕሮጀክት አፈጻጸም ሂደትን። በአዲስ አበባ እንግዲህ እንደ ሀገር የመንግስት ፕሮጀክቶችን የመፈጸም አቅም ማደግ አንዷ ማሳያ መሆኗን ምክትል ከንቲባ ጃንጥራር አባይ ተናግረዋል። በከተማዋ የተገነቡ የሚገኙ ፕሮጀክቶችም ለሚፈለገው ዓላማ እንዲውሉ ክትትል ይደረጋል ነው ያሉት። በሌላ በኩል ከፕሮጀክት አፈጻጸም በተጓዳኝም የስራ ባህልና የተቋም ግንባታ አቅም ማደጉን የከተማና መሰረተ ልማት ሚኒስቴርም አስታውቋል። ዛህራ መሐመድ ተጨማሪውን ይዛለች።
ከቅርብ ጊዜ ወዲህ የመንግስት ሜጋ ፕሮጀክቶችን የመፈጸም አቅም እያደገ ስለመምጣቱ ማሳያዎቹ ብዙ መሆናቸው ይነገራል። ለዚህ ማሳያም የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በተለያዩ አካባቢዎች የተገነቡ የቱሪስት መዳረሻዎችና የኮሪደር ልማት ስራዎች ይጠቀሳሉ። የዛሬው የአዲስ ቀን የሀገር ጉዳይም የሜጋ ፕሮጀክቶችን የመፈጸም አቅም አጀንዳ አድርጎ ከስራ ኃላፊዎች ጋር ቆይታ አድርጓል። በዚህ መሰናዶ ላይ እንግዳ የነበሩት በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴኤታ የትምጌታ አስራት መንግስት ያለው ቁርጠኝነትና እየወሰዳቸው ያሉ እርምጃዎች ፕሮጀክቶችን በተፈለገው መንገድ እንዲከወኑ ከማገዙም በላይ የመንግስት ፕሮጀክቶችን የመፈጸም አቅምን አሳይቷል ብለዋል።
አሁን ላይ ኢትዮጵያ በጣም ግዙፍ የሚባሉ ፕሮጀክቶችን አስባ፣ አቅዳ፣ አልማ መፈጸም የምትችል አገር ነች የሚለው በደንብ በአደባባይ እየታየ ያለ እውነታ ነው ብለን መውሰድ እንችላለን። ከፕሮጀክት አፈጻጸም ጋር በተያያዘ ላየናቸው ለውጦች ዋነኛው መነሻ እና ዋነኛው አስተዋጽኦ ያበረከተው ብለን የምንወስደው በመንግስት ደረጃ የተሰጡ የተወሰዱ እርምጃዎች፣ የተሰጡ አቅጣጫዎች ናቸው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው እንደ ሀገር የመንግስት ፕሮጀክቶችን የመፈጸም አቅም አንዷ ማሳያ አዲስ አበባ መሆኗን ገልጸው በከተማዋ እየተገነቡ የሚገኙ ፕሮጀክቶችም ለሚፈለገው ዓላማ እንዲውሉ ክትትል ይደረጋል ብለዋል።
እንግዲህ ሜጋ ፕሮጀክቶችን ለመምራት የሚያስችል አደረጃጀት ፈጥረናል። መጀመሪያ እንደ አዲስ አበባ በተለይ ከ1 ቢሊዮን በላይ cost የሚያደርጉ ፕሮጀክቶችን ራሱን የቻለ አመራር የሚሰጥባቸው አደረጃጀቶችን በመፍጠር ስራውን ለመምራት ተችሏል። አብነት የሚነሱ በተለይም በአጭር ጊዜ ተከናውነው ለሕዝብ ክፍት የሆኑ እንደ አድዋ ሙዚየምን መውሰድ ይቻላል። Convention center ን፣ አዲስ International Convention Center፣ አብርሆት library፣ እነዚህ ትልልቅ ፓርኮች ባሻገር ደግሞ ትልልቅ መንገዶችና ድልድዮች የተከናወኑበት ሁኔታ አለ።
ሚኒስትር ዴኤታ የትምጌታ አክለውም ሜጋ ፕሮጀክቶችን የመፈጸም አቅም ከማደጉ ጋር ተያይዞ የስራ ባህልና የተቋም ግንባታ አቅማችንም እያደገ ነው ይላሉ።
አሁን በፕሮጀክቶች ላይ እየገነባን ያለነው እውነቱን ለመናገር ፕሮጀክት ብቻ አይደለም፣ የስራ ባህልንም ተቋማትንም የተቋማትንም አቅም ጭምር አብረን እየገነባን ነው። So ውጤቱ ብቻ ሳይሆን ሂደቱ በራሱ ትርፍ እያገኘንበት ያለበት ነው። ስራን ትኩረት ሰጥቶ መስራት፣ ስራን እንደ ደሞዝ ለሚከፈል ብቻ እንደሚሰራ ስራ ሳይሆን ከዛ ባሻገር አሳልፎ አሳድጎ አይቶ ከሀገር ግንባታ ጋር አያይዞ የመስራት ነገር በጣም እያደገ ነው።
በተሰሩ ፕሮጀክቶች ላይ የተገኙ መልካም ልምዶች ለቀጣይ ስራዎች ግብአት በመሆናቸው ተጠናክረው እንደሚቀጥሉም አቶ ጃንጥራር ተናግረዋል።
ትልቅ potential ያለን ሀገር እንደሆን ብዙ ጊዜ አንረዳም ነበር። ሁሉንም ከውጭ የማምጣት ጉዳይ ሳይሆን ከውጭ የምናመጣቸው ጉዳዮች ሊኖሩ ይችላሉ። ግን በትልቁ ትልቆቹን ስራዎች ለማሳካት የሚያስችል ግን አቅም እንዳለን ደግሞ የሚያመላክት ነው። ሌሊትም እንሰራለን፣ ጠዋትም ማታም ይሰራል። ይሄ በ shift ስራን ከመምራት አንጻር ትልቅ ልምድ ተገኝቶበታል። ይህንን ማስፋት ያስፈልጋል። ይህንን በሁሉም አካባቢ ተግባራዊ እንዲደረግ ማድረግ ያስፈልጋል። እንደ ሀገርም ትልቅ lesson ተደርጎ መወሰድ መቻል አለበት።
የተጀመሩ ፕሮጀክቶችን የመፈጸም አቅም እንደ ሀገር እያደገ መምጣቱ ለታሰበው ሁሉን አቀፍ ልማት አስተዋጽኦ የጎላ በመሆኑ በየደረጃ ያለው ትኩረት ተጠናክሮ ሊቀጥል ይገባል።
ይህ በዚህ እንዳለ እንደ ሀገር ፕሮጀክት የመፈጸም አቅም እያደገ ለመምጣቱ በገበታ ለትውልድ የለሙ የቱሪስት መዳረሻዎች ማሳያዎች ሆነው ይጠቀሳሉ። ይህን ፕሮጀክት የመፈጸም አቅም እያደገ ስለመምጣቱ ደግሞ ከዚህ በፊት ሀገር ለተጨማሪ ወጪና ጊዜ ብክነት የተዳረገችበትን አካሄድ የቀየረ ስለመሆኑም ይጠቀሳል። በጉዳዩ ዙሪያ ይመራደም ተከታዩን ይዘዋል።
በተለያዩ የሀገሪቱ አቅጣጫዎች ፕሮጀክቶች ተጀምረው በተያዘላቸው ጊዜና በጀት እንዲሁም ጥራት ማከናወን ዘበት ሆኖ ከ7 ዓመታት በፊት የኢትዮጵያ የተለመዱ ችግሮች እስከ መሆን የደረሱ ናቸው። ከቅርብ ጊዜ ወዲህ ደግሞ ይህ ፕሮጀክት የመፈጸም አቅም ከነበረበት በተገላቢጦሽ ሆኖ አዲስ የስራ ባህልና አቅም እንደ ሀገር መፍጠር አስችሏል። ፕሮጀክትን በአጭር ጊዜ በተቀመጠላቸው ወጪና ጥራት መሰረት የመፈጸም አቅም ተገንብተው የተጠናቀቁ ግዙፍ ፕሮጀክቶች አሁን ላይ መዲናዋን አዲስ አበባን መልኳን ቀይረውና አስውበው የኮንፈረንስ ቱሪዝም መዳረሻ እንድትሆን ያስቻሉ ሕያው ምስክሮች ናቸው። እርግጥ እነዚህ ስራዎች በቀን 8 ሰዓት ብቻ ከመስራት ተሻግረው ሌት ከቀን የመስራት አዲስ ባህልንም አላምደዋል።
ቀን ብቻ ሰርተን መለወጥ አንችልም። መስራት ያለብን ሌሊትም ጭምር ነው።
እያደገ ያለው ፕሮጀክትን የመፈጸም አቅም የሀገሪቱ የኢኮኖሚ እድገትን ሊያፋጥኑ ይችላሉ ተብለው ትኩረት ከተደረገባቸው ዘርፎች መካከልም የቱሪዝም መዳረሻዎችን የማልማት ግዙፍ ፕሮጀክቶች በአጭር ጊዜና በአስደናቂ ውበት ተጠናቀው ለአገልግሎት የበቁበት ነው። በዚህም በአስደናቂ መልክዓ ምድራዊ አቀማመጣቸው እንዲሁም በተፈጥሯቸው ለቱሪዝም አመችነት የታደሉትና በገበታ ለሀገር የለሙ ፕሮጀክቶች በግንባር ቀደምነት ይጠቀሳሉ። በቱሪዝም መዳረሻነቱ ምርጥ የቱሪዝም መንደር ተብሎ በተመረጠው ስፍራ የተሰራው የወንጪ ኢኮቱሪዝም ከ1000 ኪሎ ሜትር በላይ ከተሰራው የዳውሮ ንጉሥ የድንጋይ ካብ ጋር ተሰናስሎና የጊቤ ወንዝ በፈጠረው ሰው ሰራሽ ሐይቅ አጠገብ የተገነባው ሀላላ ኬላ ሎጅ፣ ዝሆንን ጨምሮ የበርካታ ብዝሃ ሕይወት መገኛና ጥቅጥቅ ደን ባለበት የጨበራ ጩርጩራ ብሔራዊ ፓርክን ተንተርሶ የተሰራው የዝሆን ዳና ሎጅ እንዲሁም የቀደምት ታሪክ ጠገብን ከአሁኑ ትውልድ ጋር ያገናኘው የጎርጎራ ፕሮጀክት እንደ ሀገር የመፈጸም አቅም ጎልቶ የወጣባቸው ናቸው።
በየቦታው በጣም ከፍተኛ የሆነ የማስፈጸም አቅም ገንብተናል። ጎርጎራ በጣም ትልቅ ግን high quality ጽድት ያለ ስራ፣ የማያሳፍር ስራ፣ ትልቅም ነው፣ ጽድት ያለ ነው። ሶስተኛ ፈጣን ነው። በገባነው ቃል መሰረት የጨረስነው ሁሉ ፈተና እያለ።
እነዚህ ፕሮጀክቶች በአጭር ጊዜ ይጠናቀቃሉ ተብለው የማይታሰቡ በጥራትና በውበታቸው ዓለም አቀፋዊ ደረጃን ይዘው በመገንባታቸውም ጭምር እጅን በአፍ የሚያስጭኑ ፕሮጀክቶች ሆነዋል። ይህ በዚህ መልኩ እያደገ የመጣው ፕሮጀክትን የመፈጸም አቅም ታዲያ የኢኮኖሚ እድገት እንዲፋጠን ያለአግባብ የሚባክን ገንዘብና ጊዜን አስቀርቷል። ፕሮጀክት የመፈጸም አቅም ማደጉ ደግሞ በብዙ መንገድ እየተገነባችና በማደግ ላይ ላለችው ኢትዮጵያ ተጨማሪ የእድገቷ መስፈንጠሪያ ሆኖም ይወሰዳል።
ዜና ኢትዮጵያችን ወደ እናንተ እየደረሰ ነው የሚገኘው። የተወዳጁ ተመልካቾቻችን እየተከታተላችሁን አብራችሁን ዝለቁ። ከአጀንዳ ጉዳያችን ወጣ ብለናል። የጤና ተደራሽነትን ለማሻሻል የሚያግዙ ከ158 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና ቁሳቁሶች ለአራት ክልሎች ድጋፍ ተደርጓል። ቁሳቁሶቹ በዓለም አቀፍ አጋር አካላት እገዛ ግዢ ተፈጽሞ በኢትዮጵያ ቀይ መስቀል ማህበር በኩል ለክልሎች ርክክብ ተደርጓል። ይህንን ጉዳይ ተጨማሪ የሆነ ማብራሪያ ልትሰጠን ደግሞ ሪፖርተራችን ሳራ ሳህለስላሴ በቀጥታ መስመራችን ላይ አግኝተናታል። እንዴት ቆይተሻል ሳራ? እንግዲህ የተደረገው ቀደም ያልነው የጠቀስነው ድጋፍ መሰረታዊ የጤና ተደራሽነትን ከማሻሻል አንጻር ምን ሚና አለው ተባለ የሚለውን በተመለከተ አድርሽን።
አመሰግናለሁ ሮዛ። እንግዲህ የኢትዮጵያ ቀይ መስቀል ማህበር ላለፉት 90 ዓመታት በተለያዩ አካባቢዎች፣ የሀገሪቱ አካባቢዎች ማለት ነው፣ በሰብአዊ ተደራሽነቱ የዘለቀ ነው። በርካታ ስራዎችንም የሰራ ነው። እንግዲህ ዛሬም ለአራት ክልሎች ማለትም አማራ፣ ኦሮሚያ፣ ትግራይ፣ ቤንሻንጉል ክልል ውስጥ የሚገኙ 38 ያህል ጤና ተቋማት ተደራሽ የሚሆን የመድኃኒትና የሕክምና መሳሪያዎችን ድጋፍ አድርጓል ማለት ነው። ይህ ድጋፍ ደግሞ 158 ሚሊዮን ብር ያህል ወጪ የተደረገባቸውና ከተለያዩ አጋር አካላት ጋር በትብብር የተደረገ እንደሆነ ነው በመድረኩ የተጠቀሙ። ዋናው አጋር ደግሞ የእንግሊዝ መንግስትና የእንግሊዝ ቀይ መስቀል ማህበር እንደሆነና የአንበሳውን ድርሻ እሱ እንደሚወስድ፣ በሀገር ውስጥ ደግሞ እንደ ጤና ጥበቃና ሌሎች አጋር አካላት አስተዋጽኦ ማበርከታቸውን ነው እንግዲህ በመድረኩ የተጠቀሰው። እነዚህ በአራት ክልሎች የሚገኙ 38 የጤና ተቋማት የተመረጡበት መንገድ ደግሞ የሚገኙበት አካባቢ አስቸጋሪ ሁኔታ የሚገኝና የአካባቢውን ማህበረሰብ መሰረታዊ የሆነ የጤና አገልግሎትን ለመስጠት፣ በሽታን በመከላከልና በማከም ረገድ መሰረታዊ የሆነ አገልግሎትን ለመስጠት በአስቸጋሪ ሁኔታ የሚገኙ ሆነው የተመረጡና በተለይም በሰው ሰራሽና በተፈጥሮ አደጋ በቂ የሆነ ለአካባቢ ማህበረሰብ አገልግሎት መስጠት ያልቻሉ ተብለው የተመረጡ ናቸው ተብሏል። እንግዲህ የኢትዮጵያ ቀይ መስቀል ማህበር ከዚህ በፊትም የተለያዩ ድጋፎችን እንደ የባለሙያዎችን አቅም ከመገንባት አንጻር አምቡላንስ፣ እንዲሁ ደግሞ ጤና ተቋማትን ከፀሐይ ኃይል ጋር አገናኝቶ የኃይል ተደራሽነታቸውንም ለማስተካከል የሚሰራቸው ስራዎች ጠንካራ መሆናቸውና እንደዚህ አይነት ድጋፎች ትልቅ አስተዋጽኦ እያበረከቱ እንደሆነ በተለይም ከኦሮሚያ ክልል ጤና ቢሮ የመጡት ተወካይ ተናግረዋል ማለት ነው። ለዚህ ድጋፍም አመስግኗል። እንግዲህ የአገር ውስጥና የአገር ውጭ አጋር አካላት ትብብር ከተጨመረበት ደግሞ ይህ ድጋፍ ቀጣይነት እንደሚኖረው፣ ይህ ድጋፍ ቀጣይነት እንዲኖረው ደግሞ አጋር አካላት ድጋፋቸውን ሊያጠናክሩ እንደሚገባ በመድረኩ ተነስቷል ማለት ነው።
እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ቀን ይሆንልሽ።
በደቡብ ወሎ ዞን ተንታ ወረዳ በተከሰተ የተፈጥሮ አደጋ ናዳ የአራት ሰዎች ሕይወት አለፈ። በተንታ ወረዳ በ01 ያምድ ቀበሌ ልዩ ስሙ ሳሬታ በተባለ ቦታ ነሐሴ 10 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ በደረሰ የተፈጥሮ አደጋ ወይንም ናዳ ሳቢያ የአንድ አርሶ አደር ቤተሰብ አባላት ሕይወታቸው አልፏል። የቋጥኝ ድንጋዩ በመናዱና በመኖሪያ ቤት ጥሶ በመግባቱ ሳቢያ አራት ሰዎችን ጨምሮ የቤት እንስሳትና የመኖሪያ ቤቱ ሙሉ በሙሉ በአደጋው ወድሟል። መረጃውን ያደረሰን የተንታ ወረዳ ኮሚዩኒኬሽን ነው። ይህ በዚህ እንዳለ በወላይታ ዞን ኩንዶ ኮይሻ ወረዳ ትናንት ከሰዓት በኋላ የጣለው ከባድ ዝናብ ባስከተለው መሬት መንሸራተት ሳቢያ የሶስት ሰዎች ሕይወት አለፈ። አካባቢው ለናዳና መሬት መንሸራተት ተጋላጭ በመሆኑ ተጨማሪ ጉዳት እንዳይደርስ ጥንቃቄ ሊደረግ እንደሚገባ ተጠቁሟል። እዚህ ጉዳይ ላይ ልናቆያችሁ ነው። በስፍራ የሚገኘው ዘጋቢያችን ተመስገን ተስፋዬ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምንቆየህ? በአካባቢው የደረሰው አደጋ ምን መልክ አለው? የተላለፉ የጥንቃቄ መልእክቶች ምናልባት አደጋው ከዚህ የከፋ ችግር እንዳያስከትል ማለት ነው።
አመሰግናለሁ ሰለሞንና ሮዛ። በደቡብ ኢትዮጵያ ክልል ውስጥ ካሉ 12 ዞኖች መካከል አብዛኛዎቹ በሚባል ደረጃ ለናዳና መሬት መንሸራተት አደጋ ተጋላጭ መሆናቸው እሙን ነው። ባለፉት ዓመታት የታዩ የመሬት ናዳ፣ የመሬት መንሸርሸር አደጋዎችን ደግሞ ለዚህ ማሳያዎች ተደርጎ ይወሰዳሉ። በሰውና በንብረት ላይ የደረሰውም ጉዳት ከዚህ ጋር ተያይዞ ይነሳል። የዛሬ አንድ ወር ገደማ በደቡብ አሪ ወረዳ የተከሰተውና ከአንድ ቤተሰብ ለአምስት ሰዎች ሞት ምክንያት የሆነው አደጋ ይጠቀሳል። በትላንትናው ዕለት ደግሞ በወላይታ ዞን ኪንዶ ኮይሻ ወረዳ የደረሰው አደጋም በተያያዘ የአንድ ቤተሰብ ሶስት አባላት ሞት ምክንያት መሆኑን የወላይታ ዞን ግብርና መምሪያ አስታውቋል። ከመምሪያው የተገኘው መረጃ እንደሚያመላክተው በትላንትናው ዕለት ለተከታታይ ሰዓታት ከጣለው ዝናብ የተነሳ ነው ወደ የሳር አጨዳ ቦታ ከአንድ ቤተሰብ ቢሄዱ እናት፣ አንድ ወንድ ልጅና አንድ ሴት በድምሩ ሶስት የአንድ ቤተሰብ አባላት ላይ አደጋው የደረሰው። ሳር ለማጨድ የሄዱበት ቦታ ተራራማ መሆኑ ነው የተነገረው። በዚህ ስፍራ የጣለውን ከፍተኛ ዝናብ ተከትሎ የመሬት መንሸራተት ተከስቷል። ያንን ተከትሎ ደግሞ በአንድ ቤተሰብ አባላት ላይ የደረሰው አስከፊ ሞት በትላንትናው ዕለት መመዝገቡ ነው የተጠቀሰው። ጠዋቱን ዛሬ ማለዳ ጀምሮ የአስክሬን የማፈላለግ ስራ ሲካሄድ መቆየቱን የዞኑ ግብርና መምሪያ ኃላፊ የሆኑት ዶክተር ዘማቹ ሶርሳ አስታውቋል። እርሳቸው እንዳብራሩት በአጠቃላይ በአካባቢው ተጨማሪ ጉዳት እንዳይደርስ ደግሞ የማህበረሰብ ክፍል አስፈላጊውን ጥንቃቄ ሊያደርግ እንደሚገባም ገልጿል። አምናም ተመሳሳይ የመሬት ናዳ አደጋ የደረሰበት ወረዳ ነው የኪንዶ ኮይሻ ወረዳ። በተያያዘ የአካባቢው ነዋሪ ጥንቃቄ ሊያደርግ እንደሚገባም መምሪያው መልእክቱን አስተላልፏል። ሰለሞን፣ ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን ተመስገን ተስፋዬ በቀጥታ መስመራችን መረጃውን ስላደረስክ እናመሰግናለን። መልካም ጊዜ።
ህዳሴ ግድብ በኢትዮጵያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው። የወል ታሪካችን ነው። የጋራ ምልክታችን ነው።
አፍሪካ ከገነባቸው ትልቁ የ hydro power infrastructure እንግዲህ ወሳኙን ቦታ ይዛል ማለት ነው። ይሄ ለአፍሪካ ትልቅ pride ነው።
አባይን ማልማት ለኢትዮጵያ ቅንጦት አይደለም፣ የተራ የልማት ጥያቄ ጉዳይ አይደለም። አባይን ማልማት ለኢትዮጵያ የህልውና ጉዳይ ነው።
እጅግ ዝቅተኛ የኢኮኖሚ አቅም ካላቸው ተርፏቸው ሳይሆን ካላቸው ቆጥበው እስከ ከፍተኛው ባለሀብት የገነባነው ፕሮጀክት ነው። ለዚህም ነው የባንዲራ ፕሮጀክት የምንለው።
የግድቡ ጉዳይ ኢትዮጵያን የመደራደር አቅማችንን ጨምሮታል።
ሙሉ በሙሉ ከኢትዮጵያ ጎን መቆሙ ለ International Panel of Expert ጥናት መጠናቀቅም በቀጣይም በድርድር ከኢትዮጵያ ጋር እንዲቆሙ የተደረገ ትልቅ የዲፕሎማሲ ስራ ነው።
ኢትዮጵያውያን አይሻገሩትም አይወጡትም የተባለውን በድል ጎዳና ተወጥተነዋል።
ትልቅ ፕሮጀክት ጀምረን መጨረስ እንደምንችል አሳይተናል።
ኢትዮጵያ ይህንን ግድብ መጨረሷ ሳይሆን ከኋላ የሚሰሩት ግድቦች ይበልጥ አቅም ይሰጧታል ከሚል የመነጨ ነው። እኛ ግን ያው ውሾቹም ይጮሃሉ፣ ግመሎቹም ይሄዳሉ ነው፣ እየሄድን ነው።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ውጭ ጉዳያችን ተሻግረናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬን መሪዎች እንዲገናኙ ግፊት ማድረጋቸውን ቀጥለዋል። በሌላ በኩል የኔቶ መከላከያ ሚኒስትሮች ዛሬ ስብሰባ ይቀመጣሉ ተብሏል። በላይ በቀለ።
ጦርነቱን የማስቆም ዘመቻም በሁለት ጎራም የተከፈለ መስሏል። ዩክሬን ተኩስ አቁም ይቅደም ስትል ፕሬዝዳንት ፑቲንና ትራምፕ የሰላም ውል እንዲደረስ ይፈልጋሉ። የአውሮፓ መሪዎችም የዩክሬንን አቋም በመደገፍ ከሁሉም በፊት ተኩስ ሊቆም ይገባል እያሉ ናቸው። አንድ ሀገር በኃይል ለመውሰድ የፈለገውን ሊያገኝ አይቻለውም ባይ ናቸው። ዓለም አቀፍ ሕግንም ይጠቅሳሉ። ዩክሬን ገና ለገና የዜጎቿን ሞት ለማስቆም ስትል መሬቷን ተገዳ የምትሰጥበት ስምምነት ከተባበሩት መንግስታት ቻርተር ያፈነገጠ ነው ይላሉ ባለሙያዎች። የሁለተኛውን የዓለም ጦርነት ተከትሎ ሀገራት የፈረሙት ስምምነት ከሰላም ውል በፊት ተኩስ አቁም እንዲደረስ ይደነግጋል። የጀርመን ቻንስለር ፍሬድሪክ ሜርዝ የተናገሩትንም ያነሳሉ። ቀጣዩን ስብሰባም ያለ ተኩስ አቁም ማሰብ አይቻልም ነው ያሉት። በዋሽንግተኑ ስብሰባም በአላስካም ከፑቲን ጋርም ሆነም በዋይት ሃውስ ከአውሮፓ መሪዎች ጋር ትራምፕ ያካሄዱትን ውይይት ተከትሎ አሁን ጦርነቱን የማቆም ስምምነት በዩክሬን የደህንነት ዋስትና ላይ ሊፈጸም እንደሚገባም ሰፊ ትኩረት አግኝቷል። 32ቱ የኔቶ አባል ሀገራት መከላከያ ሚኒስትሮች ለዛሬ ስብሰባ የመጥራታቸው ምክንያትም ይኸው ነው። የዩክሬንን ሰላም በማረጋገጥ ዲፕሎማሲ ላይ ለመነጋገር ፈተናዎችን ለይቶ አቅጣጫ ለማስቀመጥ። የአሜሪካ አየር ኃይል አዛዥ ሌተናንት ጀነራል አሌክስ ግሪንዊች የአላስካውን ጉባኤና በሌሎች ጉዳዮች ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል። በአላስካ ፑቲንን ያነጋገሩት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ደግሞ የዩክሬን ፕሬዝዳንት ዜሌንስኪን በዋይት ሃውስ መቀበላቸው ይታወሳል። የዩክሬን ሰላም የአውሮፓም ነውናም ለዜሌንስኪ ድጋፋቸውን ለማረጋገጥ የአውሮፓ መሪዎች ዜሌንስኪን አጅበው ዋሽንግተን ዲሲ የተገኙ ሲሆን የሁሉም ንግግር መቋጫም ተኩስ አቁም እንዲደረግ፣ የዩክሬን ሰላም እንዲረጋገጥ ፍላጎት እንዳላቸው ነው። ዩክሬን ኔቶን መቀላቀል የለባትም የሚለው የሩሲያ አቋምናም የጦርነቱ መነሻ የማይፈጸም ከሆነ በምትኩ ለኪቭ የደህንነት ዋስትና ሊሰጥ የግድ መሆኑን አስምረዋል። ሩሲያም ስምምነት ከተደረሰ በኋላም ድንገት ተነስታም ዩክሬን ላይ ጥቃት እንደማትፈጽም ለመላው አውሮፓ ስጋት ላለመሆኗም ምንም ማረጋገጫ የለም ባይ ናቸው የአውሮፓ መሪዎች። በእርግጥ ትራምፕም ቢሆኑ በዩክሬን ላይ አደጋ ከመጣም በአውሮፓ ሀገሮች የጸጥታ ማስከበር ዘመቻም አሜሪካም እንደምትሳተፍ ቃል ገብተዋል። የደህንነት ዋስትናው ደግሞ ዩክሬን የ90 ቢሊዮን ዶላር የጦር መሳሪያ ግዢ ከአሜሪካ ጋር የመፈጸም ስምምነትን የሚያካትት ነው ብለዋል ዜሌንስኪ። በሌላ በኩል የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ ካያ ካላስ ትላንት ምሽት በኤክስ ገጻቸው ባሰፈሩት ጽሑፍም ጦርነቱን ለማቆም በሚደረሰው ስምምነት ሩሲያም ዳግም ጥቃት እንዳትፈጽም የሚያደርግ አስተማማኝ ዋስትና ለዩክሬን ሊሰጥ እንደሚገባ አሳስበዋል። ፑቲንን ማመን አይቻልም ያሉት ኃላፊዋም በተለይ የዩክሬንን ወታደሮች ማሰልጠን፣ ጦር ኃይሏንና የመከላከያ ኢንዱስትሪዋን በማጠናከር አውሮፓም አስተዋጽኦ ያደርግ ዘንድ ጠይቀዋል።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ ግብይት ከተንቀሳቃሽ ምስሉ እንጋብዛችሁና ተከታትለን እንመለሳለን።
ወደ ስፖርት ጉዳያችን ተሻግረናል። የአፍሪካ ሀገራት ዋንጫ የምድብ መጨረሻ ጨዋታዎች ሲደረጉ የምስራቅ አፍሪካ ሀገራት ምድቦቻቸውን በበላይነት አጠናቀዋል። የውድድሩ የሩብ ፍጻሜ ጨዋታዎች ደግሞ የፊታችን አርብና ቅዳሜ የሚከናወን ይሆናል። ዮሴፍ ሹምዬ።
የአፍሪካ ሀገራት ዋንጫ የምድብ ጨዋታዎች ትናንት ሲጠናቀቁ የምስራቅ አፍሪካ ሀገራት የበላይነቱን ወስደዋል። በአራቱም ምድቦች የሴካፋ ዞን ሀገራት በበላይነትም ጨርሷል። ካፍ በታሪኩ ለመጀመሪያ ጊዜ ሀገራት በትብብር ውድድሩን እንዲያስተናግዱ እድል በሰጠበት መድረክ አዘጋጆቹ ኬንያ፣ ታንዛኒያና ዩጋንዳ ከሌላኛዋ የምስራቅ አፍሪካ ተወካይ ሱዳን ጋር በመሆን ሁሉም የምድባቸው መሪ ሆነው ሩብ ፍጻሜውን ተቀላቅሏል። ትናንት የምድብ አራት የመጨረሻ ዙር ጨዋታዎች ሲደረጉ አስደናቂ ጉዞን እያደረገች የምትገኘው ሱዳን ከሴኔጋል ጨዋታቸውን አድርገዋል። በኦማን ስቴዲየም የተደረገው ጨዋታ 0-0 ቢጠናቀቅም በጋናዊ tactician ኩዌሲ አፒያ የምትመራው ሱዳን የምድቧ የበላይ ሆና ወደ ሩብ ፍጻሜው ተሻግራለች። የምድብ ጨዋታዎቿን ከኮንጎ ጋር አቻ ተለያይታ የጀመረችው ሱዳን ናይጄሪያን 4-0 የረታችበት ጨዋታም መነጋገሪያ ነበር። በዚሁ ምድብ የወቅቱ ሻምፒዮን ሴኔጋል በሁለተኛነት ጥሎ ማለፉን ተቀላቅላለች። በሩብ ፍጻሜውም ቅዳሜ ሱዳን ከአልጄሪያ፣ ሴኔጋል ደግሞ ከዩጋንዳ የሚጫወቱም ይሆናል። በቻን ውድድር ለመጀመሪያ ጊዜ እየተካፈለች የምትገኘው ኬንያም የውድድሩ ክስተት ነበረች። ምድብ አንድን በአንደኝነት ያጠናቀቁት የሀራምቤ ከዋክብት በአሰልጣኝ ቤኒ ማካርቲ እየተመሩ ስኬታማ ጊዜን በማሳለፍ ላይ ናቸው። በምድብ ጨዋታዎቻቸውም አንድ ጎል ብቻ ተቆጥሮባቸዋል። የፊታችን አርብ ደግሞ በካሳራኒ የሩብ ፍጻሜ ጨዋታቸውን ከማዳጋስካር ጋር ያከናውናሉ። ምድቡን በሁለተኝነት ያጠናቀችው ሞሮኮ ደግሞ በዳረ ሰላም ከታንዛኒያ ጋር ትጫወታለች። በ10 ነጥቦች ምድብ ሁለትን በበላይነት ያጠናቀችው ታንዛኒያ በተለይም በማጥቃቱ ያላት ጥንካሬም አስወድሷታል። ከሁለት ጊዜ የቻን አሸናፊዋ ሞሮኮ ጋር የምታደርገው የጥሎ ማለፍ ጨዋታም በጉጉት የሚጠበቅ ሆኗል። ከዚህ ቀደም ከምድብ መሻገር እንደ ሰማይ ርቋት የነበረው ዩጋንዳ ደግሞ የምድብ ሶስት የበላይ ሆና ጨርሳለች። ሀገሪቱ ከዚህ በፊት ስድስት ጊዜ በአፍሪካ ሀገራት ዋንጫ ስትሳተፍ አንድም ጊዜ ከምድቡ አልፋ አታውቅም። በታሪኳ ለመጀመሪያ ጊዜ ሩብ ፍጻሜውን በረገጠችበት መድረክም ቅዳሜ ከሴኔጋል ጋር ተጠባቂ የጥሎ ማለፍ መርሃ ግብሯን ታከናውናለች። ይህንን ምድብ በሁለተኛነት ያጠናቀችው አልጄሪያ ደግሞ የሩብ ፍጻሜ ጨዋታዋን ከሱዳን ጋር የምታደርግ ይሆናል። አርብና ቅዳሜ በሚደረጉ ተጠባቂ ፍልሚያዎችም የግማሽ ፍጻሜው ተፋላሚዎች ተለይተው ይታወቃሉ።
እንግዲህ የተወደዳችሁ ለዛሬ ረቡዕ ያዝናቸው ከእኩለ ቀን 6 ሰዓት እስከ አሁን ሰዓት ድረስ በቀጥታ ስርጭት ተከታተሉት የነበረው ተወዳጁ የዜና ሾው የዜና ኢትዮጵያ ጉዳዮቻችን እነኚህ ናቸው።
እንግዲህ አጠናቀናላ ልንሰነባበት። እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ ከ6 ሰዓት እስከ 8 ሰዓት ድረስ በሁለት ምዕራፎች ዜና ኢትዮጵያን እየመራን ትኩስ መረጃዎችን እያደረስን ወደ እናንተ ቆይታ አድርጎ ተጠናቋል። ሸዋችን አብራችሁ ለነበራችሁ እጅግ አድርገን እናመሰግናለን። ፋሲካ ያለው ዜና ኢትዮጵያችንን አዘጋጅታለች። ግዳይ direct በማድረግ ዜና ኢትዮጵያን ሲመራ ነበር። ከመላው የስቱዲዮ ባለሙያ፣ የካሜራ ባለሙያዎችና የስርጭት አጋሮቻችን ጋር በመሆኑ ማለት ነው።
ሰላም።
ሰላም ቆዩ።